ዳውድ ተብዬው ምን እንደ ሴት ያንዘላዝልሃል? ለቪዲዮ ወይም ለ view ብለህ እናትህን ዩቲዩብ አውጥተህ ታሰድባለህ። ለእናትህ መጀመሪያ ክብር ይኑር። ሬክስና መሲ እጅግ በጣም ታሳፍራላችሁ። ለተመልካች ትንሽ እንኳን ክብር የላችሁም። በጉድ ሀገር ስጠኝ አንዱን ለእኔ ስጠኝ አሉ። ግን የትኛው ዘመን ላይ ነው የደረስነው? እንዲህ ጢባ ጢቤ ትጫወቱብናላችሁ። የእውነት እኔ ከ300,000 ተከታይ አንዷ እኔ ነኝ። የእውነት እናንተ ተጣላችሁ ከተባለ በኋላ ስራ መስራት አቃተኝ። ስራ መስራት የመጨረሻ ሽንት ቤት እያጠብኩ አስባችኋለሁ። ቢያንስ ትንሽ ትንሽ ለኛ ክብር የላችሁ? እንዴት እንዴት አደርጋላችሁ? የእውነት ብቻ በአንድም በኩል ደስ ብሎኛል፣ በአንድም በኩል ተከፍቻለሁ። ምክንያቱም መሲና ብሬክስ ትልቅ ደረጃ ይደርሳሉ ብለን ያሰብናቸው ጥንዶች ናቸው እና ዛሬ እንደዛ እየሆኑ ሳይ የምር ተረበሽኩኝ። በጣም ወዳቸዋለሁ። ሚዲያ ላይ መሲና ብሬክስ፣ ኪድና ማሂ፣ ሳምሪና ፋኒ በጣም የምወዳቸው ጥንዶች ናቸው እና እንደዛ ፍቅር ያላቸው ሰዎች እንዲህ ተረባብሸው ተባጥሰው ተዋጭቀው ተበጣጥረው ብቻ ትልቅ ቦታ ደርሰው ሳይ በጣም አዝኜ ነበረ። በመጀመሪያ እንኳን ድራማ ሆነ እንኳን prank ሆነ፣ የእውነትም ከተጣላችሁ ደግሞ እንኳን ታረቃችሁ። ግን የዛሬ ሰው ማለት ነው እንደ እውነት አድርጎ እንደተቀበላችሁ እንዳዘነላችሁ ሁላ ይከፋባችኋል። ድራማ እንደሆነ አስረድታችሁ ይሄንን ስራ መስራት ትችሉ ነበረ።
ብዙዎች ወደ ትዳር ሲገቡ ለሚቀልባቸውና ሌላም በቃላት ተዘርዝረው የማያልቁ ብዙ ችግሮችን ለመፍታት ችለናል ብለን እናምናለን። ይሄንን ሁሉ ነገር ለምናስብ ነው። እናማ ጉዳዩ prank ነው ያላችሁ prank አይደለም። እውነት ብሬክስ እና መሲም ተለያያችሁ ወይ ብላችሁ ላሰባችሁ በፍጹም አልተለያየንም። ባጭሩ እኛ በተፈጠረው የብሩኬ እውነተኛ ታሪክ ላይ የሚከፈለው መስዋዕት ከፍለን ትወናው 75% በተሳካ ሁኔታ ተዋጥተነዋል። ታሪኩ ትልቁ ምክንያት ነገሮች እኛ ካሰብነው ውጭ አቅጣጫቸውን ስተው ሌላ ታሪክ ውስጥ ስለገቡ ነው። አንዳንድ ክፉ ሰዎች ይሄንን ጉዳይ ወደ ብሔርና ዘር ተኮር አዙረው የክፋት ሴራ ለመጠንሰስ መጀመራቸውንም ስንደርስበት ልናቆመው ተገደናል።
ይሄ እንግዲህ የሰውየው ታሪኩ ነው። ታሪኩ እስከሆነ ድረስ የተሰጠኝን ነገር ግልጽ አድርጌ ለመስራትና ሰዎችን በደንብ እንዲያስተምር አድርጌ ለመስራት ነበረ የተሰጠኝ እና የሱፍ አፕን በጣም አድርጌ ነው የሰደብኩት። በጣም አዋርጀዋለሁ፣ ዝቅ አድርጌዋለሁ። ስለዚህ በጣም ተሰምቶኛል። እውነት እውነት ነው የመሰለኝ። በራሴ እንትን ላይም አደጋ ላይ ነው የደረሰብኝ፣ በትዳሬም ሆነ በቤተሰብ። ይህን ነገር ስንሰራ ለቤተሰብ አልተናገርን፣ ለጓደኞቻችን አልተናገርን። በቃ ለራሳችን ሶስታችን፣ ስለ እናንተ ራሱ አታውቁም። ይህንን ነገር ለመስራት በጣም ለእኔ ፈታኝ ጊዜ ነበረ።
የሱፍ አፕ ይህንን ነገር ጽፎ ስሰጥሽ ሲያናግርሽ እንዴት ተቀበልሽው? ማለት እናንተ አሁን ይህንን ስራ ስትሰሩ ህይወታችሁን፣ ትዳራችሁን
አፕም ሲነግረኝ እሺ በቃ ብዙም የማይከብደኝ ከሆነ ችግር የለውም ብዬ መጨረሻ ላይ ተስማማውኝ። ከተስማማው በኋላ ግን በጣም ከበደኝ። ላቋርጠው ነው አድርጊያቸዋለሁ እና በጣም ነው የተሰማኝ። ጆሲ ማለት ለእኔ በጣም ልዩ ሰው ነው፣ ልገልጽልህ አልችልም። እንደዛ አድርጌ ስላዋረድኩት፣ ዝቅ ስላደረግኩት በጣም ተሰምቶኛል። በቃ።
አይዞሽ እንግዲህ አልፎ
ቀጠል ዳውድና ሰሚራ፣ የእናንተ ደግሞ ለየት ያለ prank ነው። ማዘርን አስገብታችኋል። የእውነት እላቸዋለሁኝ በጣም ይደብራል። በተለይ ቤተሰብን ማስገባት እናትን ማሰደብ መጥፎ ነው፣ የእውነት ከሆነ ማለት ነው። ተመለሱ፣ prank ኣችሁን አስተካክሉ። ወላጅ እናትህን አስገብተህ የምታገኘው ብር ጥንቅር ብሎ ይቅር ማለት ነው። ይኸው እንደዚህ ተባጭቃችሁ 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 ሚስጥር ምናምን አውጥታችሁ መልሳችሁ prank ነው ትላላችሁ። እና እናት ትልቅ ናት። እኔ እናትየውን አልሰድብም ምን አልልም፣ ግን prank ከሆነ እናትክን አስወጥተህ ራስህ እዛ ከሚስት ጋር ተጨመላለቁ ማለት ነው። ከተለያያችሁ ጀምሮም በቃ ማልቀስ ነው መጨቃጨቅ ነው። ምንድን ነው ችግራችሁ? በውስጥ ተነጋገሩ በቃ ሆ። እና ደግሞ የእውነት ራሱ ከሆነ ለምንድን ነው እናትህን የምታስገባው እንዴ? አንተ እኮ ሕፃን ልጅ አይደለህም፣ ትልቅ ሰው ነህ። እናትህ ማንም ሰው በመካከላችሁ ሊገባ አይገባም። እናንተ መፍታት የምትችሉት ነገር ነው። መቀጠል ከቻላችሁ መቀጠል፣ መቀጠል ካልቻላችሁ መለያየት እንጂ ቤተሰብን ማስገባት እንዲሁም እናትን ክፉ ማስባል ጥሩ አይደለም። የእውነት እናትየውም ደግሞ ለልጅ ነው እንትን የሚሉት። ምናልባት አንተ ሞልተሃቸው ይሆናል እንደዚህ ብለው የተናገሩት። እና ለምንድን ነው እናትህን ክፉ የምታስብለው እንዴ? እስኪ እንመልከት።
የራሴ ገባ ብዬ ሳይ በባለቤቱም እየገባችሁ አንዳንድ ነገር የምትሉ እየሰማችሁ ነው። ሱብሃን አላህ ሀስቢ የለሁ ነው መለኪን። ከባድ ነው እንዳሰባችሁት ሁሉም ነገር በትዳር ዓለም ሰው ሲኖር እንዳሰበው አይስተካከለለትም። ሀቂቃ ለምን መሰላችሁ? እኛ ወደን አይደለም። ልጅቷ በጣም ልጅቷን እንኳን ሰታት ይዞ ና ይዘህልና እያል ነው እዚህ ግቢ ውስጥ እንድታድግ ብዙ ነበር የለመናት። ሀስቤላ እኛ እንዳሰብነው አይደለም፣ እምቢ ብላ ነው። ልጄን ብዙ የምትሉ ልጆች አይቻለሁ። በራሴ ስልክ ገብቼ አይቻችኋለሁ። ግን ጥሩ አይደለም። እኛ በራሳችሁ ኑሮ ላይ አትፍረዱ። እሷ ኢንሻአላህ ከመጣይ አልሐምዱሊላህ ሚስቱ ናት። ካልመጣይ ደግሞ በገመድ ጎትቶ አያመጣትም። ሀቂቃ ከባድ ነው። እሱ የስራ ሰው ነው፣ ስራውን ይስራ። እኔ ዛሬ አይቻችኋለሁ። እሱ አልነገረኝም ሀቂቀተን፣ ግን ከባድ ነው እና ትንሽ በጣም ነው ወላሂ ውስጤ ነው የደማው። ምክንያቱም እኔ ሳልቀር እናቴ ሳልቀር ልጅቷን እንኳን ላኪልን ይዟት ይምጣ እያል አባብለናት ነበር። እሷንም እኛ እንደ ቤተሰብ አልቆጠረችንም። ሁላችሁም ፍረዱት። በጣም በጉጉት የምጠብቃት ልጅ ነበረች እንኳን ሁሉም ግን ቤተሰብ አለው ሰው ልጁን አምጥቶ ይህንን ቤተሰብ ማሳደግ ያቅታል። እንደ ማንኛውም ኑሮ እንኖራለን አልሐምዱሊላህ። ብዙ የምትሉ ግን ይቅርታ አድርጉልኝ፣ ደጋገምኩት በረመዷን ማለት ነው ስላየኋችሁ ነው። እሱ የስራ ሰው ነው፣ ተንከራቶ የሚሰራ ነው። ከፈለገችው ሚስቱ ናት፣ ካልፈለገችው ደግሞ በእሷ ብቻ አይደለም የሚኖረው ሀቂቀተን።
እሺ እንግዲህ ያው አይታችኋል፣ ተከታትላችኋል።
ተከታትያለሁ። ዛሬ አለቀስኩ።
ወላሂ ነው የምላችሁ፣ አልነገርኳትም ራሱ ግን ካለን ጉጉት አንጻር እኔ ስመጣ ራሱ እንደዚህ ነበር የጠበቀችውና ያው እንግዲህ እስኪ ከሁለት ደግሞ
ወላሂ በጣም ነው ሳሊህ ያዘንኩት።
እንግዲህ ይኸው እንደተመለከታችሁት ነው ያሉት ነገር። እናት በቃ ለልጅ ነው የምታዳላው ማለት ነው። አይደለም ከሌላ ሰው ጋር ከማንም ሰው ጋር ልጇን አታወዳድርም። በቃ ልጇ ነው የሚበልጥባት እና በእናትየው አትፍረዱ። ሞልቷቸው ይሆናል። የእውነት እንዲህ ነው እንደዛ ነው እንዲህ ነው ብቻ ልጅቷን ጥፋተኛ አድርጎ ሞልቷቸው ይሆናል እንደዚህ ብለው የተናገሩ። ብዙ ጊዜ እናትየውን እየነካችሁ የምታወሩ ሰዎች እናትየው አትፍረዱ። እናት ምን ጊዜም የእሷም እናት ቢሆን ለልጇ ነው የምታዳላው። እና በአጠቃላይ ግን prank ከሆነ ከዚህ አትዝለሉ፣ በጣም ይደብራል። አቆሙት። ወይም ደግሞ ወላጅ እናታችሁን አስወጥታችሁ እናንተ ተቧጨቁ፣ ተባሉ፣ ተባጠሩ ማለት ነው። Prank ካልሆነም ደግሞ ማሚን አስወጥተህ ራስህ ተፋታ ማለት ራስህ ጉዳዩን ፍታ ማለት ነው። እና ያለችው ደግሞ ሳውዲ አረብ ነው። እኔ ራሱ ሀገር ቤት መግባት ፈልጋለሁ፣ ግን አልተስተካከለልኝም። ተረዳት። በቃ ያለህበት የኖርክበት ሀገር ነው። ምኑ ነው አዲስ የሚሆንብህ? እና በአጠቃላይ በጣም ይደብራል። እና የእናንተው ለየት የሚያደርገው ወላጆቻችሁን አታስገቡ። አሁን አንተ እናትህን እንዳመጣ ሁሉ እሷም እናቷን ማምጣት እኮ አያቅታትም። ወይም አንተ ቤተሰብህን ይዘህ እንደመጣ ሁሉ እሷም ቤተሰብ። ስለዚህ የቤት ጥል ወደ ጦርነት ይሄዳል እና ተረጋጉ፣ ችግራችሁን በውስጥ ፍቱ። እና እኔ እንጃ በቃ ዳውድ ሀገር ከገባ ጀምሮ እየዬ ነው የምትለው ልጅቷ ራሱ። እስኪ ሁሉንም ነገር ትተሽ እስኪ እሱ የሚፈልገውን ነገር ለማድረግ ሞክሪ። እንደዛ ነው ብዬ የምለው። በትዳር ውስጥ ከዚህ በኋላ አትግቡ። በብሬክስ መካከል ገብቼ የተናገርኩት በጣም shame ይዞኛል። የእውነት በጣም ይደብራል። ትደብራላችሁ። ብቻ ብሬክስ እና መሲ ስለታረቁ ነው፣ prank ስለሆነ ወይም ድራማ ስለሆነ እጅግ በጣም ደስ ብሎኛል። ፍቅራችሁን ያዝልቅላችሁ። ሮቤል ደግሞ አድጎ ይጦራችሁ። ሌላም ልጅ ውለዱ፣ ክበዱ። ግን በጣም ይደብራል። እንደዚህ አይነት ድራማ አታድርጉ። ካደረጋችሁም ህዝብ አሳምኑ። ምክንያቱም ህዝብ የምታሳምኑት ህዝቡ አምኖ ድራማ እንደሆነ አውቆ ይከታተላል። Okay። ህዝብ ደግሞ ሳታሳምኑ ከሄዳችሁ ሁሉም በአስተሳሰቡ በእውቀቱ ነው የሚለካችሁ። በፈለገበት መንገድ ይረዳችኋል። ወደ ብሔር፣ ወደ ዘር፣ ወደ ምናምን ይቀያይረዋል፣ ወደ ሃይማኖት ይቀያይረዋል። እና ሶስታችሁም የሱፍ እንዲሁም መሲ ብሬክስ ይቅርታ እንግዲህ ይቅር በሉኝ። ያው እናንተም ባጠፋችሁ ጥፋት ነው እኔም እንደዛ የተናገርኩት፣ ብቻ ምክንያት አያድንም። Sorry ብያለሁ። ከዚህ በኋላ ግን ድራማም ስሩ፣ ለህዝብ አሳወቃችሁ፣ ህዝቡ አምኖበት ይከታተላችሁ ነው የምለው።
ዳውድና ሰሚራ ደግሞ ድራማው ከሆነ ወይም prank ከሆነ ወላጅ እናታችሁን አስወጡ። እውነት እናትህን የምትወድ ከሆነ እዚህ ጉዳይ ውስጥ አታስገባት። እውነተኛም ይሁን ድራማም ይሁን prank ም ይሁን እዚህ ታሪክ ውስጥ አታስገባት። ትሰደባለች። እኛ ህዝብ አይነ ደረቅ ነን፣ እንሳደባለን። እናንተ በምትናገረው እያንዳንዱ ነገር ቀይረን በመጥፎ እንወስዳለን። ስለዚህ እናትህን አስወጣ ነው የምለው። በቃ ሌሎችም እንዲሁም ደግሞ እናንተም ይሄን ነገር ስትሰሩ መናገር ነበረባችሁ። ለምሳሌ አንድ የቪዲዮ ከለቀቃችሁ በኋላ እርስ በርስ የምትረባበሹ ከሆነ፣ እኛ እየተረበሽን ከሆነ፣ አይ ድራማ ነው፣ እንደዚህ አይነት ታሪክ ለማስረዳት ፈልገን ነው ብላችሁ ማለት ትችሉ ነበረ። ብዙ እንዳላችሁት እናንተም ጋር እናንተም ላይ ችግር ደርሷል። እንዲሁም ተመልካች አጨናንቃችኋል። ዋስጥሩ ደግሞ ዋስጥሩ ትቀጣላችሁ እንዴ! ሶስታችሁም ዋስጥሩ። እኔ መቀጣት አለባችሁ። አእምሮዬ ላይ ጢባ ጢቤ ሳምቡሳ እስካሳረር ድረስ ሽንት ቤት አጥቤ ድጋሚ ላጥብ ሲሄድ በእናንተ ምክንያት ጭንቅላቴ ተረብሿል። ስለዚህ ትቀጣላችሁ ማለት ነው እንዴ! አሁን እኮ በቃ ማንም መታመን አልቻለም። የምር ማንም መታመን አልቻለም። አሁን ብቻችሁ ብትሆኑ፣ ለምሳሌ ባለትዳር ሆናችሁ ልጅ ኖሯችሁ በጣም ከባድ ነው እንደዚህ አይነት እንትን መስራት ማለት ነው። ቪዲዮ ወይም prank ወይም ደግሞ ታሪክ መስራት ወይም ህዝቡን ነግራችሁ አሳምናችሁ መሆን አለበት ወይስ ለ view እና ለ subscribe ነው እንዴ? በጣም ይደብራል የምር። ዞሮ ዞሮ ግን እንኳንም prank ሆነ እንኳንም ሁለታችሁ አልተጣላችሁ፣ የእውነት እኔ ደስ ብሎኛል። እንድትጣሉ አልፈልግም። ትልቅ ደረጃ እንዳያችሁ ነው የምፈልገው። መሲና ብሬክስ ተምሳሌቶች ናችሁ። ብዙ መከራ ችግር አሳልፋችኋል። እዚች ሀገር ነፃነት የሌለባት ሀገር ራሱ ብዙ መከራ አሳልፋችሁ ሀገር ገብታችኋል እና ጉዳዩን ለማንም ሳትናገሩ ስለሰራችሁትም ብዙ ነገር ተብላችኋል። እኔም ብያለሁኝ። ብሬክስ ሲያለቅስ መሲን ሙልጭ አድርጌ ሰድቢያታለሁኝ። ብሬክስ ደግሞ እንትና ብሬክስ መሲን ደግሞ ሲያስከፋት መሲ እንደዛ ሆና ስታወራ ደግሞ የሱፍንም ብሬክስንም ሰድቢያለሁኝ ማለት ነው። እና በዚህ አጋጣሚ ይቅርታ ጠይቃለሁኝ። ከዚህ በኋላ በባለትዳር መካከል አለመግባት ነው። የእውነት በጣም ያስጠላል። ታፍራላችሁ ሁላ ራሳችሁ ማለት ነው። እና ዞሮ ዞሮ እነሱ prank እንደሆነ ቢነግሩን እኛ ጣልቃ አንገባም። ወጥተው ሰሩ፣ እኛም ሰራን። Prank ም ይሁን ድራማም ይሁን የእውነት ተጣልታችሁም ታረቃችሁ፣ ዞሮ ዞሮ የእናንተን እርቅ ነው እኛ የምንፈልገው። እንኳንም ታረቃችሁ፣ ደስ ይላል።